ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቲዩብ ቤተሰቦች እንዴት ዋላችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ይብዛላችሁ። ዛሬ እንግዲህ አንድ ሀሳብ ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ኮኪቲዩብን ከመጀመራችሁ በፊት ደግሞ subscribe፣ share እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁም አይለየኝ፣ አበረታቱኝ ማለት ነው። አብራችሁን ቆዩ። እንግዲህ ባለፈው ቪዲዮ ላይ እንዳታስታውሷላችሁ ብዬ አስባለሁ። ጓደኛዬ ትታኝ ሄደች በሚል የራሴ ስሜት አጋርቼ ነበረ። 2 አመት ከ6 ወር ከማንስ አብረን ሰርተን ማለት ነው። እሷ ጋር ምንድን ነው የተፈጠረው? ምናልባት ኢትዮጵያ ልትገቡ የተዘጋጃችሁ እህቶቼ ይጠቅማችኋል በሚለው ማለት ነው። ምንድን ነው እሷ አሁን ብዙ እቃ ገዝታ ነበረ። ከዛ ውስጥ ግን አምስት ብርድ ልብስ ነበር የገዛችው ማለት ነው። አምስት ብርድ ልብስ ገዛች። አምስቱንም ከኤርፖርት ነው የመለሱት። እኔ እንዴት እንደሆነ አላውቅም። መጀመሪያ በእርግጥ ወይ ካርጎ አርግታ ነው መላክ ያለባት ይመስለኛል። እኔም ብዙ ስለዚህ መረጃ የለኝም። እና ወደ ኢትዮጵያ ስትገቡ please በጣም መጠንቀቅ አለባችሁ። ገዝታችሁ ለፍታችሁ ላባችሁን ትታችሁ መሄድ እና ልጅቷ ገዛች፣ ወደ ኋላ ነው የተመለሰው። Still እስካሁን እቤት ቁጭ ብሎ ነው ያለው። የሚገዛ እንኳን አልተገኘም፣ በቅናሽ ዋጋ እንኳን ማለት ነው። ስለዚህ አንዳንዴ መጀመሪያ እቃ ከመግዛት በፊት information ማጣራት ወይ ደግሞ ካርጎ ማድረግ፣ ያንን ካርጎ ስታደርጉ ደግሞ በተለይ አሁን ላይ ከኔም ጀምሮ ማስበው ምንድነው ኢትዮጵያ ላይ የሌለ brand brand ልብስ ሆነ ምን እንደለብን ያለው ምናልባት ትንሽ original የሚገኙ እንደዚህ ኤሌክትሮኒክስ ነኮች ካልሆኑ በስተቀር ብዙ እቃዎች ገዝተን ከዛ ከጉምሩክ ሲወጣ ከዚህ ወደዛ ሂሳብ ሰርታችሁ ብዙ እቃ ባይገዛ ከገዛችሁም ደግሞ ወርቅ ወይ ደግሞ ድሃብ መሆን አለበት ማለት ነው። ምክንያቱም ኢትዮጵያ ብንሄድም ብንቸገርም ወደ ገንዘብ ስለሚቀየር እዚህ ወርቅ አሪፍ ነው ማለት ነው። ለማየት ሞክሬ ነበረ። ጥሩ ነው። እሱን ይዛችሁ ከነ ወረቀቱ ከነ ፋቱሩ ህጋዊ መሆኑን በደንብ ይዛችሁ እሱን በጥንቃቄ እሱ ስትገዙ ደግሞ አንድ መጠንቀቅ ያለባችሁ ጓደኛዬ የሆነችው ልንገራችሁ። በርቀት ላይ ገዝታ ሻንጣዋን አስተካክላ ልትሄድ ስትል እንግዲህ ለመግባት ተዘጋጅታ ባለችበት ወቅት ምንድን የተፈጠረው? ሻንጣው ብላ ሻንጣዋ ወርቆቿ ሁሉ ነገር ፋቱሩን አላት። Still ከ3000 ብር የማያንስ ነው። እንግዲህ 3000 በኢትዮጵያ ስትቀይሩ ታስቡ። እሱ ማን በዚህ የሚያክል ዶላር ገዝታ ይዛ አስቀምጣ ልክ ለመሄድ ወርቆቿ ስታይ ሻንጣ ውስጥ የለም ማለት ነው። በጣም በሚያሳዝን ሁኔታ በጣም የሚያስደነግጠው የለም። ያ የገዛችው ወርቅ የት ሄደ? ከማን ጋር ነው የምትኖረው? ያው ከማዳሞች ጋር ነው የምትኖረው። እንዴት እንደተወሰደ ምን የምታውቀው ነገር የለም። ቪዲዮ እየሰራኝ በጣም በዛ ሰዓት ብስጭት የተለያየ ነገር እንትን እያለ ነበረ። ስለዚህ እንደዚህ አይነት ነገር ልትገቡ ስትሉ ቢያንስ እነሱ ልብስ ውስጥ ሲሉ እናንተ ሸውዳችሁ ሌላ ቦታ ማስቀመጣችሁን አትዘንጉ። የምሬ ነው የምላችሁ። በቃ በጣም መጠንቀቅ አለባችሁ። አሁን እቺ ማንን ነው የምትጠይቀው? የሆነ ነገር ከሆነ በላይ በተለይኛ ማዳሞች ቤት የምንሰራው በጣም ራሳችን ለማረጋጋት ለመጠንቀቅ በጣም መሞከር አለብን፣ ራሳችን ለመቆጣጠር እና በጣም በሚያሳዝን ሁኔታ ያው ወርቋን አታለች ማለት ነው። ስለዚህ እንዲህ ያለ እቃ ስትገዙ ልትሄዱ አካባቢ ከሆነ ያንን እነሱ አስበው በማያስቡት ቦታ የሆነ መፍትሄ ፈልጋችሁ ማስቀመጥ አለባችሁ በጥንቃቄ ማለት ነው። አንዴ ከሆነ በኋላ ራስን ሙቀ ልፋቱ እንዴት ተለፍቶ እንደሚመጣ ማንኛችንም እናውቀዋለን። ነገር ግን በዚህ መልኩ የራሷን ላባታለች ማለት ነው። እንዲህ ያለ ነገርም አለ፣ ተጠንቀቁ። እቃም ስትልኩ ደግሞ መጀመሪያ ያን ሰው የምታውቁት ሁሉን ነገር አድራሻ በደንብ መላክ። ከዛ ባሻገር ከአቅም በላይ በተለይ ልብሶች ምናምን ብዙ አስፈልግም። እኔ ላይ ወስኛለሁ። ከዛ በቃ ለምን ኢትዮጵያ ሄደን እንኳን የሚጠቅመን ነገር መሆን አለበት የምንወስደው ከሆነውም ይሄንን ጠቆም ለማድረግ ነው። ጓደኛዬም እንዳልኳችሁ አምስት ብርድ ልብሶቿ ተመልሰውባታል። አሁን እዚህ ነው እሷ ሄዳለች፣ እነሱ አባካን አማላሉ አስቀምጠውታል ማለት ነው። ስለዚህ አንድን ነገር ከማድረጋችን በፊት ብንችል ሰዎችን ጠይቀን ማድረግ። አሁን ሸጣ እዛ ሄዳ ሀገሯ ላይ ቢገዛ መግዛት የሚችል ገንዘብ ነው እዚህ የተገዛው ማለት ነው ወደዛ ሲቀየር። እና ስለዚህ ውድ ተመልካቾቼ ለሌሎቹም share አድርጉና አጋሯቸው። ስለምትከታተሉኝ፣ ሀሳብ አስተያየት ስለምትጽፉልኝ የምር ከልብ አመሰግናለሁ። እኔም ደግሞ ከዚህ በላይ በርትቼ ሰርቼ በትልልቆች ስራ እንደምታገኙኝ አልጠራጠርም። መልካሙን ሁሉ ተመኘሁላችሁ። በሌላ ቪዲዮ እስከምንገናኝ bye bye። ኮኪቲዩብ subscribe፣ share እያደረጋችሁ አበረታቱኝ። መልካም ጊዜ።